38ኛውን የአፍሪካ ህብረት የመሪዎችና ስራ አስፈጻሚዎች ጉባኤ ለመሳተፍ የመጡ እንግዶችን ይዘው የመጡ የአውሮፕላን ብዛቶች ከመቼውም ጊዜ በላይ ከፍተኛ ቁጥር የታየበት መሆኑ ተገለጸ። እነዚህ እንግዶቹን የያዙ አውሮፕላኖች ወደ ኢትዮጵያ የአየር ክልል ድንበር ከገቡበት ደቂቃ ጀምሮ አውሮፕላኖቹ በቦሌ ዓለም አቀፍ አውሮፕላን ማረፊያ ካረፉ በኋላ ሞተራቸው እስከሚጠፋበት ጊዜ ድረስ ከወትሮ በተለየ ሁኔታ እጅግ ጥንቃቄ በተሞላበትና ሀገራዊ ስሜት በተላበሰ መልኩ ማስተናገድ ስለመቻሉም ተገልጿል። በመደበኛው የአሰራር ሂደት ላይ ያልተጠበቁ ችግሮች ቢፈጠሩ ሌሎች ባለሙያዎችን በማዘጋጀትና የአሰራር ስርዓቶችን በመንደፍ ዝግጅት ሲደረግበት የቆየ ሲሆን የተጨማሪ የሰው ኃይል በመመደብም ከፍተኛ ርብርብና ሀገራዊ ስሜት ውጤታማ ስራ ስለመከናወኑ ተገልጿል። ለዘንድሮ ጉባኤ በርካታ አውሮፕላኖች ያለምንም ኮሽታ ማስተናገድ መቻሉ ከሀገር ባለፈ አህጉራዊ ኃላፊነቶችን በብቃት መወጣት እንደሚቻል ተጨማሪ ልምድ የተገኘበት ስለመሆኑም ተገልጿል።
በዚህ ጉዳይ ላይ ነው የምንቆየው። በጉዳዩ ላይ የአቪዬሽን ጉዳዮችን በተመለከተ ትንታኔዎችን በመስጠት እንዲሁም ደግሞ የዓለም አቀፍ አቪዬሽን ዘርፍ ጸሐፊው ዮናታን መንክር እዚህ ስቱዲዮ ነው የሚገኘው። ተጨማሪ መረጃዎችን እየተጋራን እንቆያለን። ለሀሳብ እዚህ ስቱዲዮ ድረስ ስለመጣልን ከልብ እናመሰግናለን። እንግዲህ የዘንድሮ የህብረቱ ጉባኤን በተመለከተ በጣም በርካታ አውሮፕላኖችን የኢትዮጵያ አየር መንገድ አስተናግዷል። የበርካታ ሀገራት መሪዎችና የስራ ኃላፊዎችም በአየር መንገዱ ስኬታማ የሆነ ጊዜ ነበራቸውና ስመጥሩ የኢትዮጵያ አየር መንገድ ይሄንን የበርካታ ሀገራት አውሮፕላኖችን በማስተናገድ በኩል ያሳየው ውጤታማን ስራ እንዴት ትመለከተዋለህ?
መልካም፣ በጣም አመሰግናለሁ። እንግዲህ የኢትዮጵያ አየር መንገድ የኤርፖርቱ በፊት ኢንተርፕራይዝ ይባል የነበረውን አሁን ወደ ራሱ አካቶ የኤርፖርት አገልግሎትን ይሰጣል። ግን በዋነኝነት ይህን ጉዳይ ልዩ ከኮማንድ ፖስቶቹ ጋር ተቀናጅቶ ሲሰጥ የነበረው የኢትዮጵያ ሲቪል አቪዬሽን ባለስልጣን ነው። እንደምታውቁት የኢትዮጵያ ሲቪል አቪዬሽን ባለስልጣን አሁን 80 ዓመቱን እያከበረ ያለ ትልቅ አንጋፋ የመንግስት የአቪዬሽን ጉዳዮች ተቆጣጣሪ አካል ነው እና መደበኛውም የበረራ schedule በጣም ትልቅ ነው። ኢትዮጵያ በቦሌ ዓለም አቀፍ አውሮፕላን ውስጥ ያለን በአፍሪካ ውስጥ ከኦሊቨር ታምቦ የምንለው ወደ ጆሃንስበርግ ካለው ቀጥሎ ወይም ደግሞ አሁን በቅርብ ሊበልጠው ነው። በጣም busiest የሚባለው በጣም ብዙ አውሮፕላኖች በቀን ውስጥ የሚስተናገዱበት ነው። ቁጥሩን ለመናገር ያክል ከ450 በላይ በረራዎች በየቀኑ ይከናወኑበታል። እንግዲህ እዚህ ላይ አሁን ወደ 57 አውሮፕላኖች ተጨማሪ መጥተዋል። 57 አውሮፕላኖች ሲመጡ ዝም ብለው አውሮፕላኖች አይደሉም። እነዚህ የሀገራት መንግስታት ናቸው፣ የውጭ ጉዳይ ሚኒስትሮች እና እንዳየኸው ባለሀብቶች፣ የአፍሪካ ሁለቱ ትላልቅ ባለሀብቶችም እና ሌሎች እንደዚሁ ተመሳሳይ VIPs ወይም very very important persons የሚባሉት አይነት ሰዎች ናቸው የሚመጡት እና ይሄ በጣም ትልቅ ጥንቃቄ ይጠይቃል። እንደ ሌላው አውሮፕላኖች አይደል። መንገደኞች እንደሚያስታውሱት ብዙ ጊዜ አውሮፕላን ላይ ስንሳፈር በመዳረሻችን የሚነሱና የሚያርፉ አውሮፕላኖች ካላዘገዩን በስተቀር በዚህ ሰዓት እንደርሳለን ይላል አይደለ? ስለዚህ እንደዚህ አይነት ነገሮች ይጠበቃሉ ማለት ነው። በ VIP አውሮፕላን ይሄ አይታሰብም።
አየር ላይ መጠበቅ
የሚነሳ የሚያርፍ አውሮፕላን ካላዘገየን የሚባል ነገር የለም። ይመጣል፣ ቀጥታ ማረፍ አለበት። ማረፍ ብቻ አይደለም፣ ወደ VIP ው ቦታ አቀባበል ወደሚደረግበት ያቺ ምንጣፏ የተነጠፈችበት ቦታ ድረስ ያለምንም ኮሽታ እንከን መጠበቅ፣ መዘግየት መምጣት መቻል አለበት። ተመልካቾቻችን በደንብ እንዲያስተውሉት ብዙ የአፍሪካ ሀገራት እንደዚህ አይነት እንግዳ ሲመጣ፣ አንድ እንግዳ ሲመጣ ኤርፖርቱ ይዘጋል። የአየር ክልሎቹ ተዘግተው አውሮፕላኖች ወደ ተለያየ አቅጣጫ እንዲመለሱና እንዲቆዩ ይደረጋል፣ ያ መሪ አውሮፕላኑ እስከሚያርፍ ድረስ። እና ምክንያቱም የጸጥታ ትልቅ ፕሮቶኮል አለው፣ መዘግየት ከጊዜ ጋር የተያያዙ ጉዳዮች አሉ እና 57 አውሮፕላኖችን ተጨማሪ በእነዚህ ጊዜያቶች ውስጥ እንዳልኩ የሀገራት መሪዎች ናቸው። እጅግ በጣም ትልቅ ትኩረት የሚያገኙ ሰዎች ናቸው የሚመጡት እና ካለው ከአፍሪካ ትልቁ የበረራ እንቅስቃሴ በሚደረግበት ኤርፖርት ላይ ይህን የሚባል መዘግየት ያም ሳይስተጓጎል ይሄም ሳይስተጓጎል፣ ታክሲ ይባላል አውሮፕላኖቹ ካረፉ በኋላ የሚገቡበት ወይም ደግሞ ሲወጡም እንደዛው ምንም አይነት እክል ሳይኖረው የተስተናገደበት ነው እና ይሄ ለኢትዮጵያ እጅግ በጣም ትልቅ ውጤት ነው።
ዮናታን፣ የኢትዮጵያ ምን ማለት እንደሆነ እንድትነግረን ስለፈለግኩኝ ነው። እንግዲህ የሲቪል አቪዬሽን ባለስልጣን ይህንን ስራ በዋናነት ሲሰራ የነበረው እሱ እንደሆነ ይታወቃል እና የአየር ትራፊክ ቁጥጥር ስራም ከባድ እንደሆነ አሁን ከነገርከን መረጃ አንድ VIP አውሮፕላን ሲመጣ ሙሉ በሙሉ የአውሮፕላን ማረፊያ ስፍራዎች ተዘግተው ሌሎች በረራዎች cancel ተደርገው እንደሆነ እያነሳህ ነበር እና ከ450 በረራዎች የሚደረጉት ላይ ሳይቋረጥ 57 ተጨማሪና ይህንን በተሳካ ሁኔታ ማጠናቀቅ ምን ማለት ነው? ለኢትዮጵያ ሲቪል አቪዬሽንም ሆነ ለኢትዮጵያ አየር መንገድም እንዳጠቃላይ ኢትዮጵያ ያላትን አቅም እንዴት ይገልጸዋል?
ያው እንግዲህ የሀገራቱ መሪዎች ወይም እነዚህ ከፍተኛ ታዋቂ ባለሀብቶች ወይም ሰዎች ሲመለሱ ስለ ኢትዮጵያ የሚኖራቸው ግንዛቤ በራሱ አንድ ነገር ነው። ሁለተኛ የአፍሪካ ሕብረት መቀመጫ እንደመሆናችን ይሄንን ለሚቀጥሉትም ትውልዶች በማያዳግም መንገድ ይሄንን ድሮ ትዝ ይላችሁ እንደሆነ የአፍሪካ ሕብረት ከዚህ ይነሳ ይነሳ በየጊዜው ፍላጎት አለ አይደል? ኢኮኖሚያቸው ሲያድግ ምናምን ያነሱታል። አሁን ሌሎቹን ትተን የአዲስ አበባ አሁን እያሳየች ያለችውን ለውጥ እንኳን ትተን ይሄ ብቻውን በጣም አንድ ትልቅ መወዳደሪያ አቅማችን ነው ማለት ነው። እንደዚህ የጸጥታው፣ የአውሮፕላኖችን በሰላም እና በጣም በፍጥነት ተቀብሎ የማስተናገድ አቅም እነዚህ እነዚህ እየጨመሩ ይሄዳሉ የኢትዮጵያን አቅም ለማሳየት። ከዛ ባሻገር ወደፊት ትላልቅ አህጉራዊ ዓለም አቀፋዊ ስብሰባዎችን ለማዘጋጀት አንዱ አዘጋጆቹ የሚጠይቁት ወይም ማየት የሚፈልጉት ነገሮች እንዲህ አይነት ብቃቶችን ነው። ስለዚህ በዚህ ረገድ እንግዲህ zero remark የሚባል አይነት ደረጃ ላይ ተደርሷል። ይህንን በማስተናገድ እና ለኢትዮጵያ እጅግ በጣም ትልቅ አቅም ነው። እዚህ ላይ አንድ ሳላነሳ የማልፈልገው አምና 37ኛውም ሲካሄድ የ equatorial የመካከለኛው አፍሪካ ፕሬዚዳንትን ይዞ ይበር የነበረ አውሮፕላን ዋና አብራሪ flight plan የሚባል ነገር አለ። እሱን እየሞላ 14,000 ዶላር ረስቶ መልሰውለት ያንንም በትልቅ አድናቆት ከመሪው ጭምር የተመሰገነበት ነው እና ቅልጥፍናና ስራ ብቻ ሳይሆን ታማኝነትም ያለበት በጣም ትልቅ ተቋም ነው። እኔ እንደ አቪዬሽን ባለሙያ ነው የመጣሁት፣ ድርጅቱን ወክዬ አይደለም። ስለሚያስደንቀኝ ያን ምስክርነት መስጠት ፈልጌ።